እኔ ጋር የምናወራው በስነ ስርዓት እኔም በተረጋጋ መንፈስ እማወራሽ ልጁን አስወርደሽ ስትመጪና ስትመጪ ብቻ፣ ከዚህ በኋላ እኔና አንቺ የሚያነጋግረን ነገር የለም አለ። እኔም ማናገር ከፈለግሽ ልጁን አስወርጂው አለ። Text ላኩለት። ሀሳብህን አክብሬ አስወርጄዋለሁ፣ መነጋገር ከፈለግ መተህ አዋራኝ አልኩት። ሁለተኛውን እርግዝና የዛለት እንዳልኩ በቃ አጭርና አጭር አማርኛ አስወርጂው ወይ የፍቺ ወረቀት ይመጣልሻል፣ እንለያያለን፣ በዚህ ተስማሚ ያለኝ። የሆነ ቀን ላይ ኪስ ውስጥ post pill አገኘ ካርቶን።
እንግዳችን እስኪ መጀመሪያ ራስሽን ከማስተዋወቅ እንጀምር።
እሺ፣ ስለጋበዛችሁኝ በጣም አድርጌ አመሰግናለሁ። ያው ችግሬን ችግራችሁ አድርጋችሁ ጊዜያችሁ መስዋዕት አድርጋችሁ እዚህ ድረስ ስለጋበዛችሁኝ በጣም አድርጌ አመሰግናለሁ። አንተንም የስራ ሙሉ አባላቶችንም በጣም አድርጌ አመሰግናለሁ። ስሜ ሀና ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። የስራ ሙያዬ እያገለገልኩበት ያለሁት ነርስ ነው። በነርስ የሕክምና ባለሙያ ነኝ። በጣም ይቅርታ sorry። በጣም
እንግዲህ ቀደም ብለሽ እንዳወራሽን ከባለቤትሽ ጋር ችግር እንዳለና የባለቤትሽን ጉዳይ ይዘሽ እንደመጣሽ ቀደም ብዬም ለተመልካቾች ገልጫለሁ። ከባለቤትሽ ጋር መጀመሪያ ላይ እንዴት ተገናኛችሁ? የት ተዋወቃችሁ?
ያው እኔና ባለቤቴ የተገናኘነው ከ3 ዓመት በፊት ካፌ ውስጥ ነበረ። እንደ አጋጣሚ ሆኖ ሙሉ staff ሆነን የሆነ አንድ የምናካሂደው የስራ ምንድን ነው የሚባለው እንደ ስብሰባ አይነት ነገር እንደዛ አድርገን ነበር፣ ተቀጣጥረን ነበር ብቻ። እና ካፌ ውስጥ ሆኜ እንደ አጋጣሚ ይሄ ህመም ተሰማኝ። ያው እኔ ሙያ ውስጥም ስላለው አውቀዋለሁ፣ ያው ሴቶችም ይረዱኛል ብዬ አስባለሁ። ያን ነገር እንደ አጋጣሚ ሆኖ ይገርመሃል የወር አበባ ቀኑ ነበር ለካ። እኔ እንደ አጋጣሚ ሆኖ ስራ ተደራርቦብኝ ነበር፣ በጣም busy ነበርኩኝ። ቀኑን ማስታወስ አልቻልኩም። እና እንደ አጋጣሚ ሆኖ ይህ ስሜት ሲሰማኝ ቀኑን check ማድረግ ጀመርኩኝ እና እውነትም ሳየው የዛኑ ቀን ነበር። እና ከጊዜ በኋላ አይምሮዬን በጣም እንትን አለ ማለት ምንድን ነው የምሆነው። እንደ አጋጣሚ ሆኖ ደግሞ ያደረግኩትም ልብስ ነጭ ቀሚስ ነበረ እና ይህ ነገር በጣም እየረበሸኝ መጣ። ልብሴም እንደ መበላሸት አይነት ነገር የሆነ አይነት ስሜት ተሰማኝ እና ሩጬ ወደ ሽንት ቤት ነው የሄድኩት። ያለኝ አማራጭ እሱ ብቻ ስለነበረ እንደ አጋጣሚ ሆኖ ሳላስተውል ይሄ አብዛኛው ካፌ ካየህ women men ብሎ እንትን ይሌለ አዎ፣ እኔ አላወቅኩም።
የሴትና የወንድ።
በቃ ቀጥ ብዬ ወንዶቹ ጋር ነበር ለካ የገባሁት። እኔ ራሴን መደበቄ ነው በእኔ እንትን። እና ከገባሁ በኋላ እናት ይሄ እኮ የወንድ ሽንት ቤት ነው እና ያኛውን ነው የሴት ያኛው ነው ሲለኝ እንዴ ምንም አላልኩትም። ሩጬ ገባሁ። ምን አገባህ አይነት ነገር ብዬው ገባሁኝ። እንደፈራሁትም ነው። ልብሴ ትንሽ ነካብኝ፣ ልብሴ ተበላሽና አለቀስኩኝ። ምንም አማራጭ የለኝም። ስልኬን table ላይ ነው ጥዬ የመጣሁት፣ bag ኡንም እዛው ነው ያደረግኩት። ምንም ምንም አይነት አማራጭ አልነበረኝም እና ያኛው ልጅ ለካ መረበሼን አይቷል። ሳለቅስም ድምፄን ሰምቷል እና በጣም አንኳኳና ምንድን ነው የምትፈልገው? በቃ ሂድልኝ ምናምን ብዬ ጮኩበት እሱም ጋር እና ጠፋ ድምፁም ማለት በቃ። እና እዛ ሆኜ ያለኝ አማራጭ ስልክ እንዴት ነው የማገኘው? Bag ኡን እንዴት ነው የሚያመጣልኝ? አስተናጋጅ ሰው ልጥራ ወይ ምናምን ብዬ እያሰብኩኝ ነበረ። ከደቂቃዎች በኋላ በሩ ተንኳኳ። የሽንት ቤቱ በር ተንኳኳና እናት አንዴ ክፈችልኝ እና የምሰጥሽ ዕቃ አለ ሲለኝ ቦርሳና ስልኬ ያመጣልኝ ያክል ያመጣልኝ መስሎኝ ክፍት ሳርግ ጥቁር ፌስታል ሰጠኝ እና ምንድን ነው ይሄ ስለው ይጠቅምሻል ብዬ ነው አለኝ። እንደ አጋጣሚ ሆኖ ልጁ ይዞ
አልገባኝም። ያመጣው ነገር ምንድን ነው?
ያመጣልኝ ነገር ሞዴስ፣ ፓንትና ቀሚስ ነበር።
በዛ ቅጽበት እንዴት አመጣልሽ? እንግዲህ አንቺ still ያለሽው መጸዳጃ ቤት ነው። በዛ ቅጽበት እንዴት አመጣልሽ?
በዛ ቅጽበት ሳይሆን ማለት ቆይቷል ማለት እኔ ቆይቻለሁ፣ ቢያንስ ረጅም ደቂቃ ይሆናል። እንደ አጋጣሚ ሆኖ የተቀጣጠርንበትን ቦታ እዚህ ወደ ጀሞ አካባቢ ነበር እና ከታች ሙሉ ቡቲክ ናቸው መደዳውን እና የነበርንበት ካፌ ደግሞ ሞል ውስጥ ነው፣ ሁለተኛ ላይ ነው። እታች ወርዶ ነው ገዝቶልኝ የመጣው እና እዛም የሴቶች ኮስሞ ቤት ምናምን ነገሮች አሉ፣ ብዙ አማራጮች አሉ። ያን ነገር ይዞልኝ መጣ። ማለት ያው ይከብዳል።
በችግሬ ሰዓት ነው የደረሰልኝ በጣም። እና እታች ገዝቶልኝ መጣ። የነበርንበት ሞል ሁለተኛ ፎቅ ነበረ። እታች ገዛዝቶልኝ መጣ እና በቃ በጣም በችግሬ ሰዓት ነው የደረሰልኝ። እኔ እንጃ ተረድተኸኛል የነበርኩበትን ሁኔታ። ያንን በጣም ከባድ ነበረ። አማራጭ ስላለብኝ ወዲያውኑ ቀያይሬ ሩጬ እኔ እሱን ማመስገን አይደለም፣ ምክንያቱም በሩን ከከፈትኩት በኋላ እዛ ሽንት ቤት መታጠቢያ ቤት ውስጥ ማንም የለም እና እኔም ልጁን አላየሁትም። ማለት ስገባም ተቻኩዬ ነው የገባሁት። ሩጬ ወደ ነበርኩበት table ነው የሄድኩት። ምክንያቱም ስልኩን ያነሱብኝ ይሆን፣ bag ኡን በቃ መተው ያጡኝ ይሆን ምናምን ነበር ውስጤ ርብሽብሽ ያለው። ሩጬ ሲሄድ የነበርኩበት table ላይ ምንም ነገር የለም። ከዛ ስልኬም ቦርሳዬም የለም። ድጋሜ ወይ አስተናጋጅን ጠራሁትኝና እባክህን እዚህ ጋር ቦርሳና ስልክ ነበር እኮ ስለው በረንዳ ላይ እኮ የሆነ ሰው ይዞት ሄደ አነሳው ከኔ ጋር ናት ብሎኝ ይዞት ሄዳለኝ። እና ሩጬ ሲሄድ ሰውየው እሱ ነው ማለት በልብሱ ነው ያወቅኩት። እና ቦርሳና ስልኬን ስጠኝ ምናምን ብዬ ድጋሜ ሲሄድ ቀሚሱ ግን አምሮብሻል አለኝ። እና አንተ ነህ እንዴ በጣም የማመሰግነው ምናምን ብዬ ድጋሜ አዎ ጥሩ አጋጣሚዎች ነበሩ ያገናኙን።
ለከፋ ተጀመረ ማለት ነው።
የነበርንበትም አጋጣሚ በችግሬ ሰዓት ነው የደረሰልኝ። ለካ ስልክ በጣም ሲደወልለት ይገርመሃል፣ ጓደኞቼ እየደወሉለት ሙሉ staff ውስጥ ነበር አላልኩም እና ስልክ ሲደውሉ silent አደረገው ሲረብሸው እና ረስቶታል፣ አልነገረኝም። እኔም ይመጣሉ ብዬ ቁጭ ብዬ ከሱ ጋር ወሬ ጀመርኩና የመጀመሪያ ቀን ትውውቅ አይመስልም። ቢገርም ትውውቃችን በጣም ብዙ ጊዜ የምንተዋወቅ ሰዎች ይሄ እንደውም የስራ ይሄ ከስራ ጓደኞቼ ጋር ማሳልፍ አይነት time ነበር የነበረን እና በጣም ተጫዋች ነው፣ ደስ ይላል። ይሄንን ይመስላል።
በጣም ቆንጆ የተለየ ገጠመኝ ነበረ።
አዎ።
ከዛ በኋላ ስንት ዓመት በፍቅረኝነት ቆያችሁ?
የዛኔ እኔ ከዛ በፊት የነበርኩበት ማለት እሱ ሁለተኛዬ ነው በፍቅር ደረጃ። የመጀመሪያው ፍቅረኛዬ ያው ሙሉ የስራ እንትናችን አንድ አይነት ነበር ማለት እንደኔ እሱም የሕክምና ባለሙያ ነበረ እና 6 ወር ቆይተን በፍቅር ከ cheat አረገብኝ ማለት ያዝኩት እና ወዲያው ነበረ የተለያየ ነው። ምክንያቱም እሱም ሊያናግረኝ ምናምን ፈለገ፣ እኔ ግን ያደረገው ነገር ከባድ ስለሆነ ተለያየን። ከእሱ ጋር እንደተለያየው እግዚአብሔር ይክሳል አይደለም የሚባለው። በሁለተኛ ወሬ ይሄ አጋጣሚ ተፈጥሮ ከእሱ ጋር ተገናኘን። ከእሱ ጋር ከተተዋወቅን በኋላ ይዛለት ስልክ ተቀያይረን ምናምን ተለያየን። ሁሌም ማታ ማታ ማውራት ጀመርን። ያው ስራውም ሙያውም እኔ የምፈልገው ይሄ ከልጅነት ጀምሮ የሆነ የምትመኛቸው ነገሮች አሉ አይደለ? ይሄ ልጅ ሆነክ ማንም ሰው ይመኛል። አንተም ይቅርታ አድርግልኝና ይሄ ባለሙያ ይሄ መስፈርት አለክ አይደል? እንደዚህ እንደዚህ ቢሆንልኝ ምናምን የምትለው እኔም ለራሴ የሰጠሁት መስፈርት እሱ ጋር አገኘሁት። ማለት መልካምነቱ፣ የዋህነቱ፣ ተጫዋችነቱ በጣም ቅን ነው፣ ልቡ ንጹህ ነው እና ድጋሜ በፍቅር እንድሸነፍ አደረገኝ። ከ3 ወር ግንኙነት በኋላ ማለት ጓደኝነት በኋላ የፍቅር ጥያቄ ያቀረበልኝ እኔም ወዲያው ተቀበልኩት። ምክንያቱም ያ ነገር እኔም ጋር ስለነበረ ስሜቱ ያው ግንኙነታችን እንደዛ በፍቅረኛሞች ሆነን እንደዛ ቆየንና ከዛም በኋላ ቀጥታ ሽማግሌ ተላከ። ያው የቤተሰብ ምንድነው ወግ ባህል የሚባል አክብሮኝ እኔም ቤተሰቦቼንም አክብሮ ሽማግሌ ተላከ። በሰርግ ወጣሁ ከቤት እና ያው አሁን ወደ እናንተም የመጣሁት ጉዳይ ወደ ነበርንበት ማለት መጀመሪያም አንተ እንደገለጽከው ወደ ዋናው point እንግባና ባለቤቴ እንዳልኩ በጣም ጥሩ ሰው ነው። Architecture ነው። የራሱ ስራ አለው፣ ጥሩ ነገር አለው። ለእኔ መልካም ነው ከምልክ በላይ ብዙ ነገሮችን አግዞኛል፣ ብዙ ነገር ረድቶኛል። ባለቤቴ እኔ ከማውቀው ከመጀመሪያው በኋላ ተቀየረብኝ። ማለት ቅይርይር አለ። ማላውቀው ሰው እንደዛ በቃ የምንሰፈሰፍለትን ባለቤቴን አጣሁት። ብቻ ከባድ ነው ከምልክ በላይ እና ብዙ ነገር ታያለክ። ትዳር ደግሞ ቀልድ አይደለም ማለት ትልቅ ነው። ትልቅ ቤት ነው የመሰረት ነው።
ከተጋባችሁ በኋላና ሳትጋቡ በፊት የነበረው የሁለታችሁ የፍቅር ግንኙነት ስትገመግሚው ዝም ብለሽ አሁን ለምሳሌ እንዳንድ የውጭ ሰው ስታየው ምን ይመስላል? ልዩነት ነበረው ወይ? አንዳንዴ ብዙ ሰዎች እንደሚያወሩት ልክ ትዳር ሲያዝ አንድ ወር 2 ወር በኋላ ነገሮች የሚቀያየሩባቸው አጋጣሚዎች አሉ ይላሉ። ሌሎችም እንደሚያጋጥማቸው ግን ልዩነቶች ይኖራሉ። በራሱ ትዳሩ by default የሚቀይረው ነገር ይኖራል። ግን ከእናንተ ጋር የነበረው ነገር ምን ይመስል ነበረ? ሁለቱን አንጻራዊ ስታዩ።
እኛ ጋር ተገላቢጦሽ፣ የማይገናኝ ሰማይና ምድር።
ያ ማለት ከተጋባችሁ ስንት ጊዜ ሆነ ማለት ነው?
ከተጋባን በኋላ ጸባዩ የተቀየረው ከ7 ወር በኋላ፣ ከመጀመሪያው እርግዝና በኋላ ነው ጸባዩ የተቀየረው። እስከ 7 ወር ድረስ ያው የቤት እቃ ማሟላት አለ። በዛ ላይ አግብተህ ስትወጣ ሰው እኔ እንኳን ወልጄ ቢሆን ሰው ሲመጣ እንዴ ባዶ ቤት ምናምን ይባላል እና ብዙ ነገሮችን እስከማስተካከል፣ በዛ ላይ ልጁ የሚያስፈልገው ነገር ይኖራል እና ያን ነገር ቢገርምህ መጀመሪያ ላይ ያን ነገር ያቀረብኩት እኔ ነኝ። ማለት ትንሽ ብንቆይስ፣ ምክንያቱም የቤተሰብ
ለጋብቻ ቶሎ እንድንጋባ ብለሽ ያቀረብሽው አንቺ ነሽ?
እሱ ነው የጋብቻ ጥያቄውን እሱ ነው፣ ሙሉውን እሱ ነው።
እሱ ነው ያቀረበው?
ያው የልቤን አይቶ ነው የሚባለው። አዎ፣ ያን ነገር ስለማስበው መጀመሪያም የፍቅር ጥያቄውም ትዳሩንም እሱ ነበር። እኔ እንጋባ ብዬ ምንም አይነት ጥያቄ አላቀረብኩም ነበረ። ወደ ትዳርም ከገባም በኋላ እኔ ነኝ።
ስለዚህ ሳትጋቡ በፊት እቃ አላሟላችሁም ነበር ማለት ነው?
ያው ማለት የሚጎል ነገሮች አሉ እኮ ቤት ውስጥ ማለት በአንዴ ሙሉ ለቤታችን አልነበረም፣ ለልጁ።
ሰው የሚጎለው ለልጁ እንጂ ለቤታችሁ አልነበረም።
ምክንያቱም ዳይፐር ብቻ ባጀት የሚሆን ማዘጋጀት መቻል አለብን እንጂ ዝም ብሎ ትንሽ ይከብዳል። ማለት ልጅህንም የሆነ ነገር እንኳን እፈልጋለሁ ቢልክ ምን ማድረግ ትችላለህ? ማለት አልችልም ማለት አትችልም። ያን ነገር ማድረግ አለብህ እና ለዛም ባጀት ያስፈልጋል። ልጅ የሚፈልገውን ነገር አሟልቼለት እንዲያድግ ነው የምፈልገው እና ከቤተሰብ ጫና እንዳይመጣበት ብዬ ያው ለምን ልጅ አትወልዱም፣ ለምን እንደዚህ አይሆንም ምናምን እንትን እንዳይል ብዬ እባክህን ለአንድ ለትንሽ ወራቶች ባንወልድስ አልኩት። እኔ ነኝ ጥያቄውን ያቀረብኩት መጀመሪያ። እሺ ደስ ይለኛል፣ እንደውም አሪፍ ነው ምናምን ብሎ የኔን ሀሳብ ደገፈልኝ። እኔም ደስ አለኝ እና ከ7 ወር በኋላ እርግዝና ተፈጠረ። የመጀመሪያ እርግዝና የተፈጠረ ደስተኛ ይሆናል ብዬ ነበረ።
በምን ሁኔታ ነው የነገርሽው? ለምሳሌ እርግዝና 7 ወር በኋላ ተመረመርሽ፣ ብቻሽን ያወቅሽው አይደለ?
አዎ።
ብቻሽን አወቅ ተመረመርሽ። ከዛ በምን ሁኔታ ነገርሽው? እሱስ በምን አይነት reaction መለሰልሽ?
የማይገናኝ ነገር ማለት ያን ነገር ይፈልገዋል፣ ያን ነገር ይናፍቃል ምናምን ብዬ አስቤ ነበርና surprise ነበር ያደረኩት። እቺ የእርግዝና check ማድረጊያ እኔም ሙያው ላይ ስለሆንኩኝ እንትን አደረኩኝ፣ ወረቀት የእርግዝና ላይ የሰውነት ለውጦች ማየት ስጀምር ማቅለሽለሽ ምናምን ብቻ የእርግዝና የመጀመሪያው እንትኖች አሉ አይደል? እነሱን ያው ልጁ ጥፍር ይሄ ጸጉር ምናምን እንትን ሲል የሴት ልጅ እንትኗ ይቀየራል ማለት ሽታም አትወድም፣ ምግብን መብላት አትፈልግም። እና ያ ነገር እኔ ላይ ተፈጠረ እና ወዲያውኑ check ማድረግ አደረግኩኝ። እግዚአብሔር ይመስገን ተሳካ እና በጣም ደስተኛ ነበርኩኝ ምናምን። ጓደኞችም ከኔ ጋር ደስታውን እንትን አለን እና ማታ ላይ ለሱ መጥቼ እቤት አልገባም ነበረ surprise ላደርገው፣ ምክንያቱም ደስተኛ ይሆናል ብዬ፣ ምክንያቱም ያው ያን ነገር ትናፍቀኝ ቤት ባዶ ሲሆን ምናምን check ነገርኩት ማለት check አድርጌ መጥቼ በቃ እርግጠኛ ሲሆን ምናምን surprise ላደርገው ብዬ መጣው። ማታ ከስራ ሲገባ ደስተኛ ሆኜ ምናምን አስታውሳለሁ። ያን ነገር አሳየሁት እና ነፍሰ ጡር ነኝ ብዬ ነገርኩት።
እሱ ሲገባ የነበረበትን mood understand አድርገሽዋል? ምናልባት የተለያየ mood ውስጥ ስለሚሆኑ ሰዎች ሌላ አይነት ነገር react ሊያደርግ ይችላል።
እራት በልተን ተጫውተን ምናምን ነበር እና ያንን ነገር ሁኔታ አሁን ያልከኝን ነገር check አድርጌዋለሁ ማለት ውሎውን ጠይቄዋለሁ ምናምን። መጀመሪያ ላይ አውርተናል። እንዴት ነበር ስራ ዛሬ ከማንን አገኘ እንዴት ነበር ምናምን ብዬ አውርቼዋለሁ። ካወራሁት በኋላ ነው ዛሬ እኮ አንድ የምነግርህ ነገር አለ ምናምን ነገር አልኩት። ነገርኩት። እንኳን ደስ አለ ነፍሰ ጡር ነኝ ማለት ልጅ ሊኖረን ነው፣ ሶስተኛ የቤተሰብ አካል ሊኖረን ነው ብዬ ስነግረው ፊቱ እንዴት እንደተቀየረ ማለት ከባድ ነበር። አይሆንም አለኝ።
አይሆንም ሲለኝ እኔን ራሱ ድጋሚ surprise ሊያደርገኝ ይሄ ያለ አይደለ prank ነገር ብዙ ጊዜ እንደዛ ስለሚያደርግ ስልክ ምናምን ደነገጥኩኝ። እና እንዴት ማለት ልጅ ሊኖረን ነው እያልኩህ ነው ማለት አንተም ሶስተኛ የቤተሰብ አካል ሊመጣ ነው፣ አካልክ ነው። ልጅ ደግሞ ደስ ይላል አይደለ? የራሱ የሚመጣው ነገር ይዞ ሊሆን ይችላል። አንተ ለምነው በዚህ ደስተኛ ያልሆንከው ምናምን ነገር ብዬ ለማስረዳት ስሞክር የዛኔ ያው ከባድ ባይሆንም ተናዶ ስለነበረ ገፍትሮኝ ሄደ እና ከቤት አልወጣም።
ከቤት ወጣ ማለት ነው።
መኝታ ቤት ቆለፈና ተቀመጠ። ደነገጥኩኝ። ሰራተኛዋ መጣች። ምንድነው የተፈጠረው ምናምን ስትለኝ እሱን አሳልፌ መስጠት አልፈለግኩም እና ስራ አበላሽቼበት ነው አልኳት። ተረጋጊና አዋሪ ምናምን አለችኝ። ተነሳው። በጣም ደንግጫለሁ። ድጋሚ እንኳን ሄጄ መኝታ ቤቱን ሳንኳኳ አልከፈተም። ጠበቅኩት እስኪ ከፍትልኝ፣ ጠዋት ስራ እስኪሄድ ድረስ ጠበቅኩት። ነጋ። የማይነጋ የለም። ነጋ። ጠዋት ላይ ምንድን ነው የተፈጠረው?
ለየብቻችሁ አደራችሁ ማለት ነው?
ለየብቻችን። እኔ ሶፋ ላይ አደርኩኝ፣ እሱ መኝታ ቤት አደረ። ዘግቶ ሊያናግረኝ ፈቃደኛ አይደለም። በቃ ምንም ሊያወራኝም ፍላጎት የለውም።
እራትም ሳይበላ ማለት ነው።
እራትማ መጀመሪያ በልተን አውርተን ነበረ እና እኔ እንደውም ብዙ ጊዜ እንደዚህ prank ምናምን ስለሚያደርገኝ በስልክም ያው ምን ትላለች ምናምን ብሎ ሊሆን ይችላል። ብዙ ጊዜ አሁን ላይ ነው የምረዳው ነገሮችን በሙሉ። ከዚህ በፊትም ቢገርምህ ሴት ስልኩን አንስታ አወራ፣ ይቅርታ የባለቤቴ ስልክ አይደል እንዴ አልኳት። ከዛ የምን ባለቤት አለች። እንዴ ማለት የሱ ስልክ አይደለም እንዴ ምናምን ነገር አልኳት እና ተዘጋ ስልኩ ማለት ነው። ከዛ ድጋሜ ደወልኩኝና ምንድን ነው የተፈጠረው ብዬ ስደውል አነሳው። እኔ ምን ሆነክ ነው እንዴ ምንድን ነው የተፈጠረው ምናምን ነገር ሌላ ሰው እኮ አንስቶት አስደነገጥኩኝ፣ የሆነ ነገር ሆነህ እንዳይሆን ምናምን ስለው አይ ሴት ሲያነሳው ምን ትያለሽ ብዬ እንትን ላረግሽ ብዬ ነው ምናምን ነገር አለኝ። እንደዚህ እንዳይደግምህ ምናምን ነገር ብዬ ይሄ አንዳንዴ ትቀናለች ወይስ አትቀናም ምናምን የሚለውን ነገር check ለማድረግ ነበረ። እኔ ግን የሆነ ነገር ተፈጥሮ ምናምን ሌላ ሰው አደጋ ደርሶበት ወይ ከሰው ጋር ተጣልቶ ምናምን ብዬ ነበር። መጥፎ ነገር ነው አይምሮዬ ላይ መጣ እና እንደዚህ አይነት prank ያደርገኛል ብዬ ደስተኛ ይሆናል ብዬ እየጠበኩት ነበር፣ ግን አልሆነም። ጠዋት ላይ መርዶ ነገረኝ።
ምን አይነት መርዶ ማለት ነው? ልጅ እንደማይፈልግ ወይስ ምን?
አዎ ልጁን ማስወረድ እንዳለብኝ ቃል በቃል ነገረኝ። ቃል በቃል አልፈልግም፣ ልጅ አልፈልግም።
አልፈልግም ሲል ምክንያት አስቀምጦልሻል? ምናልባት አንዳንዴ ልጅ አልፈልግም የሚልበት ምክንያት ሊኖሩ ይችላሉ እና ዝም ብሎ እንዴት አልፈልግም ይላል?
ጠይቄዋለሁ። ማለት ምንድን ነው የተፈጠረው? ማለት አይምሮዬ ላይ የመጣው ይሄ አያምነኝም አይነት ነገር ነው አይምሮዬ ላይ የመጣው። አያምነኝም ማለት ነው ማለት ያንተ ልጅ እኮ ነው ማለት ተቀበለው፣ ችግሮች እኮ ካሉ እኮ ተነጋግረን መፍታት እንችላለን ምናምን ነገር ስለው አጭርና አጭር አማርኛ ከሰማሽ ስሚ፣ ልጁን አስወርጂው፣ አልፈልግም።
አስወርጂው እንጂ እናስወርደው አላለም።
አስወርጂው። የምን አስወርደው? አብሮኝ እንኳን ሕክምና እኮ ሄዱ አብረን እንሂድና ቀጣይ ላይ ምናምን ብለክ እኮ አረጋግተህ ማውራት ትችላለህ። እሱ ግን ያን ነገር ለማድረግ ፈቃደኛ አይደለም። አስወርጂው በቃ።
ሌላ ምንም እንትን የለውም።
ምንም አልተናገረም። ከዛም በኋላ ሄደ ወደ ስራው። እኔም ያው ሲረጋጋ ያስባል ብዬ አንድ ሳምንት ያክል ታገስኩት፣ ያን ነገር ሳላደርግ ያን ነገር ሳልፈጽም። ምክንያቱም ያው ሴት ልጅ እናት ምናምን ብዬ ላካብድብህ አልፈልግም። የማስወርደው ልጅ ነው። ከባድ ነው በጣም ከአይምሮ በላይ ነው። ያውም ባገባኸው ሰው ባለቤቴ ባልከው ሰው ልጅ ሲኖር ደስተኛ ይሆናል እንጂ እንዴት የመጣውን አጥፊ ይባላል።
ምናልባት
ታገስኩት፣ ላናግረው ሞከርኩኝ አረጋግቼ እናቱን ማለት ደህና ነው፣ ትንሽ ተቀይሮብኝ ነው፣ ሰላም ነው፣ እስቲ ቤት ነው እራት እንብላ እስቲ ብዬ ቤተሰቡን ላጋበዝኩኝ። ማለት እሱ ያን ነገር ይሄ family time የሚባለውን በጣም ነው የሚወደው እና ያን ነገር እንኳን ደስተኛ ካረገው ካረጋጋው ካለበት ንዴት ከወጣ ብዬ ምናምን ቤተሰብ ሰበሰብኩ፣ እራት ጋበዝኩ። ምንም በማይ ምንም በዓል አይደለ ልደት የለ ምን የለ ምንም በሌለበት ነው እስቲ አንድ ላይ እራት እንብላ ብዬ ድጋሜ ቤቴ ጋበዝኩ። ያን ነገር ግን ሲያይ ቤተሰቦቹ እያለ ሰላም ነው፣ ፊቱ ደህና ነው። ቤተሰቦቹ ሲወጡ እንደተለመደው ላናግረኝ ፈቃደኛ አይደለም። እኔም መገፍተር ጀመረ። እንዴት ነው ጨርሽ አስወርደሽ ነው ከኔ ጋር የምናወራው በስነ ስርዓት፣ እኔም በተረጋጋ መንፈስ እማወራሽ ልጁን አስወርደሽ ስትመጪና ስትመጪ ብቻ አለቀ። ከዚህ በኋላ እኔና አንቺ የሚያነጋግረን ነገር የለም አለኝ። በጣም ነበር የደነገጥኩት። እኔም ማናገር ከፈለግሽ ልጁን አስወርጂው አለኝ።
ከቤተሰቦቹስ ላንቺ ያላቸው አስተሳሰብ፣ አመለካከት ምናልባት የቤተሰብ ተጽዕኖም ሊኖር ይችል ይሆን?
አይ የለም። እንደውም የዛለት ይሄ ቤት ባዶ ሆነ፣ ጭር አለ። ልጅ አምጡ፣ ብር አትከተሉ።
እናትና አባቱ ማለት ነው።
አዎ፣ ራሳችሁን ተኩ እንጂ። እሱንም ዓይንህን በዓይንህ እይ ብሎት ነው አባቱ የወጣው። እንደዛ ብሎት እንኳን ልቧር።
ያ ማለት አሁን የመጀመሪያ ልጅ ማለት ነው።
የመጀመሪያ ልጅ።
ከዛ በዚህ መንገድ እየሄደ ሁለተኛስ ያለው ሁኔታ?
ከዛም በኋላ በቃ አስወረድኩት ልጁን። አስወርጄ መጣ። ያው ትንሽ ህመም ነበረው ማለት ትንሽ።
አልነበረም። እሱ አንቺ ስታስወርጅ አብሮሽ አልነበረም ሐኪም ቤት?
ጭራሽ እንዴ መታየት ሆነ እኮ በቃ። ከዛም በኋላ መታየት።
በቃ that means አልጋም ላይ አያችሁ ማለት ነው።
ምንም በቃ ተለያየን። እኔ እንግዳ ክፍል ተኛለሁ፣ እሱ መኝታ ቤት ይተኛል። በቃ እራት እንኳን ምግብ አይበላም፣ አያወራም።
ስለዚህ ለሁለተኛው እርግዝና ልክ ካስወለድ ምንድን ነው ካስወረድሽ በኋላ እንደገና normal ሆኖ ቀጠለ ማለት ነው ፍቅሩ ያለው ነገር። ምክንያቱም እንደነገርሽኝ ከመግቢያ ላይ አንድም ሁለት ሶስት ጊዜ ነው ያስወረድኩት የሚል ሀሳብ እኔም ለተመልካቾች እንትን ብያለሁ። ስለዚህ ሁለተኛ አንደኛውን ካስወረድሽ በኋላ ሁለተኛው ላይ ያለው ህይወት እስከ ሁለተኛ ከአንደኛው በኋላ ያለው እንዴት ቀጠለ ህይወታችሁ?
ያው ትንሽ አመመኝ ምናምን text ላኩለት፣ ሀሳብህን አክብሬ አስወርጄዋለሁ፣ መነጋገር ከፈለግ መተህ አዋራኝ አልኩት። 2 ቀን ተኛው። በሶስተኛ ቀን መጣና አንኳኳ በር፣ የእንግዳ ክፍሉ እንግዳ የሚያርፍበት ቤቱ አንኳኳ፣ ገባ፣ ግንባሬን ሳመኝ አስታውሳለሁ። እና በጣም ማለት በቃ ይሄ መጀመሪያ ላይ ያለውን ስሜት አመጣብኝ። ይሄ ድጋሚ እረስቸው ድጋሚ ፍቅር እንዲይዘኝ አደረገኝ እና ግንባሬን ሲስመኝ የዛኔ በቃ ረሳሁት። ምንም አይምሮዬ ላይ መጥቶ የሚረብሸኝን ውዝግብግብ አድርጎኝ የነበረውን ነገር ረሳሁት እና አወራኝ። ጊዜው እኮ ስላልሆነ ነው፣ ያልጠበቅኩት ነገር ሆኖብኝ ነው፣ እንደ ዱብዳ ሆኖብኝ ነው ምናምን ብሎ አወራኝ። በቃ እና ረሳሁት። እንደ አዲስ ፍቅራችንን ቀጠልን። ሁሉንም ነገር ረስቸው ምናምን እንደ አዲስ ፍቅራችንን ቀጠልን። ከወራት በኋላ ድጋሚ ሁለተኛው ልጅ ተረገዘ። ሁለተኛው ልጅ እንዳረገዝኩኝ ያው መጀመሪያ ላይ እንደነገርኩ ዱብዳ ሆኖብኝ ነው ምናምን ብሎ አስረድቶኛል ብዙ ነገሮችን። እና ሁለተኛው ላይ ግን እስከ ሁለተኛው ድረስ ማለት ይሄ የማልፋቸው ነገሮች ነበሩ። መጀመሪያ ላይ እንዳልኩ ብዙ ነገሮችን እያለፍኩኝ አይ እንዳለው እኮ ሊሆን ይችላል ማለት cheat እያደረገብኝ ሊሆን አይችልም። ምክንያቱም መጀመሪያ ላይ የተጎዳሁትን ጉዳት አውቀዋለሁ እና በቃ ረሳሁት። እስከ ሁለተኛው ድረስ እያለፍኩኝ መጣሁ እየቻልኩኝ። እንደውም ይሄ አንጀቴ ራሱ ጠንከር አለልኝ መሰለኝ። ሁለት ከሁለት ከመጀመሪያው ካስወረድኩኝ በኋላ ሁለተኛ ሲፈጠር የመጀመሪያው ዱብዳ ነው ስላለብኝ ሁለተኛውን ይቀበላል ብዬ ደስተኛ ሆኜ ምናምን የደስታዬ ተካፋይ እንዲሆን አሁንም ለሁለተኛ ጊዜ ስነግረው በቃ አሁንም ምንም አልልሽም፣ ልጁን አስወርጂው። ለምን መጀመሪያ ላይ እንደዛ እንደዛ ብለኸኛል፣ ዱብዳ ሆኖብን ነው ሆኖብኝ ነው፣ ደንግጬ ነው፣ ጊዜው ስላልሆነ ነው፣ ትንሽ ፈጠንን፣ በጣም ብዙ ምክንያቶችን ነበር ያቀረበልኝ። በሁለተኛው እርግዝና ላይ ደግሞ ቃል ምንም አይነት ምክንያት የሌለው አስወርጂ አስወርጂ፣ ካበለዛ በቃ እንፋታ እንለያይ፣ ይሄ ልጅ ካልወረደ።
ምናልባት አንቺ ጋር የሚጠረጥረው ነገር ይኖር ይሆን?
መቼም እኔ እንጃ። ከሱ ይልቅ እንደውም እኔ ግልጽ ነኝ። እኔ በጣም ግልጽ ነኝ ማለት ስልኩ ላይ ይኸውልህ አንድ ጓደኛው አለ፣ ሳሚ ይባላል። ስልኩ አለኝ እና ስልኩን ቴሌግራም ላይ በእሱ ስም save አድርጎ የሴት ፎቶ ነው እንዴ ሳሚ ከመጀመሩ ነው የሴት profile የሚያደርገው ጓደኛ ዘንድ እኔ እንኳን ሳላውቅ አልኩት።
እና ከኔ ጋር ደግሞ ቢገርም በሕክምና እንትን እንገናኛለን፣ እናወራለን ምናምን፣ በቃ በጣም just friend እናወራለን። ነፃ ነን፣ የሚደብቀኝ ነገር የለም። እኔም እጠይቀዋለሁ፣ ትዳር መች ነው የምትይዘው ምናምን ብዬ አወራዋለሁ። እሱ ግን ፈቃደኛ ማለት ጊዜው እንዳልሆነ ነው የሚነግረኝ። እና ስልኩን ስከፍት ቴሌግራም ላይ ሳሚ ብሎ save ያደረገው የሴት profile አየሁ። ደነገጥኩኝ። ከዛ እንዴ ሳሚ እኮ ነው ምናምን ነገር አለኝ። ነው profile እንትኑ ነካሁት። ከስር እንትን ስልክ ቁጥሩ ይመጣል ይሄ ቴሌግራም ላይ፣ ስልኩን አውቀዋለሁ። ስልኩን ሳየው የሌላ ሰው ስልክ ነው። ስልኩ ጋር ደወልኩኝ። ማለት ስልኩን በቃል ያዝኩትና ወደ ራሴ ስልክ አድርጌ ደወልኩ። ስደውል የሴት ስልክ ነው። አለፍኩት። ማለት እንደዚህ ሊያደርግ አይችልም። ይሄ ከአይምሮ በላይ ነው። ማለት አቅደህበት የሴት ስልክ በወንድ ስም save አድርገህ ቴሌግራም ላይ እያወራ በዛ ላይ እኔ
አይ አይ፣ እንዴት አይምሮ በላይ ሊሆን ይችላል? ለምን አንቺ አንደኛ ይሄ ሰውዬ ሁለቴ ከአንዴም ሁለቴ እናስወርድ እያለ የጠየቀሽ እያስወረዳችሁ ነው፣ እያስወረድሽ ነው። Normally so እንደዚህ አይነት ነገሮች አጋጣሚ ሲያጋጥሙ እንዴት መጠየቅ አልቻልሽም? አንደኛ እያስወረደ ነው፣ ሁለተኛ የምታውቂው ፎቶ ነው፣ ሌላ የሴት profile ተደርጓልና እንዴት መጠርጠር አቃተሽ አንቺ?
የመጀመሪያውን ተውኩት፣ በቃ መነዛነዝ ሰለቸኝ። ማለት ማውራትም እንደዚህ እንደዚህ ሆኖ እኮ ነው ብዬ ራሱ ማውራት ሰለቸኝ። በቃ ማለት እማያቸው ነገሮች አሉ። እዛ ላይ ሆኜ ግን አይምሮዬ ላይ የምመጣልኝ መሰል መጀመሪያ ላይ እንዳልኩ ሴት ናት ስልኩን ያነሳችው እና እስቲ ትጠረጥረኛለች፣ ይሄ ማመን አለማመን እያልኩ አልነበር መጀመሪያ ላይ ትቀናለች ወይስ አትቀናም? Prank ላረግሽ ብዬ እኮ ነው ምናምን ነገር ሲለኝ እኔ ደንግጬ ነው ምን ሆንክ ብዬ ነው እንጂ እኔ እንደዚህ አይነት ነገር አላስብም አምናሃለሁ ብዬ ነበር። ለካ የመጀመሪያውም እውነት ነበር ማለት ነው። ሴት ያነሳችው ለካ ማለት ምን አለ መሰለክ፣ ሴት ስልክህን መቼም ለሴት ሰተክ ያቺ ሴት ስልክ ልታነሳልህ አትችልም። በጣም ቅርርብ ሳይኖራችሁ እኔ እንኳን ባለቤቱ ሆኜ ስልክህን እንትና እየደወለ ነው ብዬ ነው አስፈቅጄ አንቺ አዋሪው ምናምን ብሎ እኮ አውርቶኝ ያውቃል። ማለት እኔ እንኳን ሳነሳ አስፈቅጄው ነው ሚስቱ እንኳን ሆኜ ማለት ነው። እና ያንም ጊዜ የሳሚን አለፍኩት ተውኩት። መነጋገርም የሆነ እጨቀጭቆ ይሆን እንዴ፣ ትዳሩን እየጠላ ይመጣ ይሆን እንዴ ምናምን ብዬ ብቻ ብዙ ነገሮችን አለፍኩኝ። ከዛ በቀጣይ ቀን ስልኩ ላይ ፎቶ አየሁ። ማናት ስላት የዘመድ ልጅ አለኝ። ማለት እኔ የማላውቃት ቤተሰብ እንደዛ ሆኖ ፎቶ መነሳት ትንሽ ይከብዳል። ጠየቅኩት። ከዚህ በፊት
Profile ሆኖ ያገኘሽውን ፎቶ ማለት ነው ወይስ ሌላ?
አይደለም፣ ሌላ ጋለሪ ውስጥ እንዳጋጣሚ ፎቶ እያየው፣ architecture ነው እንዳልኩ እና የህንፃ እንትኖችን እያየሁኝ ሀሳብ እሰጠዋለሁ ብዙ ጊዜ እና ፎቶ አየሁ። ፎቶ ሳይ just ዘመድ ናት ምናምን አለኝ እና እኔም ማላውቃት ዘመድ ከዘመድም ጋር ብትሆን እኮ የሆነ የምትነሳበት አይነት መንገድ አለ ማለት
አብሮ ተነስቶ ማለት ነው። አብሮ ተነስቶ ማለት ነው።
ፎቶ አብሮ ተነስቶ ነው የተነሱበት አይነት መንገድ ትንሽ ማለት ከዘመድ ጋር ነው ለማለትም ትንሽ ይከብዳል እና ዝም አልኩኝ። የዛለት አወራሁኝ እንጂ የመጀመሪያውን ዝም አልኩ። በጣም ብዙ ጊዜያቶች አልፌያለሁ ብዬ ስነግረው ስልኬን እንዴት ያለ ፍቃድ ትነኪያለሽ? ስልኬንም እየጎረጎርሽ ነው ማለት ነው።
ያ ማለት መጠራጠር ጀመርሽ ማለት ነው።
እኔ ትንሽ የሆነ ቅር እያለኝ መጣ። ውስጤ አይምሮዬ ሰላም አልሰጠኝም። ማለፍ እንኳን ብፈልግ አይምሮዬ እየገታኝ መጣ። ማለት ከዚህ በኋላ መሄድ የለብሽም፣ ከዚህ በኋላ እንደዚህ ማድረግ የለብሽም። ይሄ አይምሮ የሚከለክልህ ገደብ አለ አይደል? ሆነብኝ እና ግራ ገባኝ። ጠየቅኩት። የሳሚን ስልክ አውቀዋለሁ። ሳሚ የሴት ፎቶ የለውም። ስልኩ ላይ እንኳን ደውዬ ሴት ነው ያነሳችው ብዬ ነገርኩት። እና የዛኔ ስነግረው እያለ እንዴ ስልክ ያለ ፍቃድ ትነኪያለሽ አታምኚኝ ማለት ነው ከምልክ በላይ በጣም ጮኸ። የቤቱን እቃ በቃ ምስቅልቅል አደረገው። በጣም ባለጌ ሴት ነሽ ማለት መጠየቅም እንደዚህ ያደርጋል እንዴ ብዬ እና ሁለተኛውን እርግዝና የዛለት እንዳልኩ በቃ አጭርና አጭር አማርኛ አስወርጂው ወይ የፍቺ ወረቀት ይመጣልሻል፣ እንለያያለን፣ በዚህ ተስማሚ ያለኝ። ቆም ብዬ አሰብኩኝ። ማለት እርግዝና ድጋሚ ሊፈጠር የሚችል ነገር ነው። ከባድ ነው ለሁለተኛ ጊዜ ማስወረድ ማለት የሶስተኛው እድል እንኳን እንደማይኖረው የሆነ ከ50-50 እንኳን ብለህ የምትይዘው ነገር አይደለም። ድጋሚ ላረግዝም ላላረግዝም እችላለሁ ብዬ የሚባል ነገር አይደለም። 75% ላላረግዝ እችላለሁ፣ 25% ናት ተስፋዬ።
ድጋሚ እንኳን ለማርገዝ ማለት ነው። እና ግራ ገባኝ። ትዳር ወይስ ልጅ? በጣም ብዙ ጊዜ አሰብኩኝ። ትዳር ይሻለኛል ወይስ ልጅ ብዬ አሰብኩኝ። ያው ተለያየክ ማለት ትንሽ ይከብዳል አይደል? ቤተሰቦቼን ማዋረድ ነው፣ ዝቅ ማድረግ ነው። ቤተሰቦቼን ማለት እቺ እኮ ከባሏ ጋር ተለያይታ ሊባል ይችላል እና አይምሮዬም ይጎዳል። የሆነ መፋታት ቀልድ አይደለም ማለት ይሄ አስተዳደግህም ሊሆን ይችላል። ይሄ አንድን ፎቅ በአንድ ቀን እንደዛ ለፍተህ ብዙ ነገር አይተህ መከራ ስቃይህን አይተህ የገነባኸውን ቤት በአንድ ቀን ማፍረስ ማለት ትንሽ ይከብዳል። ትዳሬን መረጥኩኝ፣ ስለማፈቅረው ትዳሬን መረጥኩኝ። ለሁለተኛ ጊዜ አረገዝኩ፣ አስወረድኩኝ። ቢገርም እግዚአብሔርም ማረኝ ማለት እኔ ላይ ምህረትን አሳየ፣ እንደ ኃጢአቴ ሳይሆን እንደ ቸርነቱ። ለሶስተኛ ጊዜ ድጋሚ ፍሬ ሰጠኝ። ለሶስተኛ ጊዜ ፍሬ ሲሰጠኝ አልነገርኩትም። ግን ከዛ በኋላ ያው የማያቸው ነገሮች አሉ።
ለሶስተኛ ጊዜ ስታደርግሽ አሁን በተደጋጋሚ አስወርጅ እንደሚልሽ እርግጠኛ አልነበርሽም?
እንዳልኩ ነው፣ 50-50 ነበርኩ እዚህ ላይ ማለት አስወርጅ ይለኛል ወይ ያለፈው አልፏል አሁን ይበቃል ሊለኝ ይችላል። ሁለት ልብ ሆንኩ። ምን አለ መሰለ የእርግዝና መከላከያዎችን መውሰድ አስቤ ነበር፣ ግን ከማስወረዳቸው ካስወረድኩት ጋር ትንሽ የጤና ሁኔታ ሊዛባ ይችላል። ማለት በቃ ከዛ በኋላ ማህፀኔ ራሱ ላይዝ ይችላል ልጅ እና መድኃኒቶችን አልተጠቀምኩም እስከ ሶስተኛ ደረጃ ድረስ። ለዛ ነው መድኃኒት ሳልጠቀም ለሶስተኛ ጊዜ ልጅ የተሰጠኝ ፍሬ ያዝኩትና ሶስተኛው ላይ ግራ ገባኝ። ምግቡን ላስጠላኝ፣ ከሰውነት ተራ ውጭ ሆንኩኝ። ራሴን ጠላሁት። ማለት ልንገረው አልንገረው፣ ልነግረውልና እመለሳለሁ፣ ልነግረውልና እመለሳለሁ። ለሶስተኛ ጊዜ ስነግረው ልብሱን ምን እንደተፈጠረ ታውቃለህ? ልብሱን በሻንጣ አደረገና ሰለቸኝ አለ። ቃል በቃል ሰለቸኝ፣ እወጣልሻለሁ።
ቤቱን ጥሎ ማለት ነው።
አዎ ማለት አልኩት። በቃ አስጠላሽ፣ ሰለቸኝ። ለሶስተኛ ጊዜ እንዴት ታደርጊያለሽ? አስወርጂ እኮ ስልሽ ልጅ ስለማልፈልግ ነው።
ልጅ የማይፈልግበት ምክንያት ይኖር ይሆን? እንደው ስትጫወቱ ምናምን በተለያየ አጋጣሚ ምናልባት አንዳንድ ጊዜ ወላጆች ልጆቻቸውን ሲያሳድጉ ተጽዕኖ አድርገውባቸው ምናምን የተለያዩ ምክንያቶች ይኖራሉ እና ጠይቀሽው ነበር? አውርታችሁ ነበር?
መጀመሪያ ላይ ማለት ልጅ ይወዳል። መጀመሪያ ላይ እኔ ሳየው ያው ፍቅረኛሞች ስትሆን ያው መናፈሻ ቦታዎች ትሄዳለህ፣ መንገድ ላይ የምታያቸው ትራንስፖርት ውስጥ ህፃናት ያጋጥመዋል፣ ብዙ ነገር አለ። ማለት ይሄ ልጅ የሌለበት አካባቢ የለም። ከልጆች ጋር ብዙ ቦታ እንገናኛለን። እና የዛኔ ሳየው ይሄ ልጅ የሚጠላ አይነት ሰው አይደለም። ይሄ ለልጅ የሚንሰፈሰፍ ልጆችን ሱቅ ሁላ ሱፐር ማርኬት ሁላ ሲያገኝ ከረሜላ ይሰጣቸዋል ምናምን ማለት ይሄ እንትን ይሄ ለልጅ ስስት ያለ አይነት ነገር ነው የነበረውና ጓደኝነት ላይ ሌላ ሰው፣ ከትዳር በኋላ ሌላ ሰው፣ እማላውቀው ሰው ሻንጣውን ይዞ ወጣ። አለቀስኩኝ። የዛን ዕለት ግን ራሴን ላጠፋ ነበረ። በቃ ራሴን ላጠፋ ነበር። ሰራተኛዋ እናቴ ጋር ደወለች። እናቴ መጣች። ምንድን ነው የተፈጠረው ምናምን አለችኝ። አሁንም አሳልፌ አልሰጠሁትም። ትንሽ ተጋጭተን ነው አልኳት። እዚህ ደረጃ እንዴት ትደርሻለሽ ምናምን ነገር ብላ መከረችኝ፣ ምናምን አረጋጋችኝ። ከዛ ጓደኞቹን እናቴ ያናገረቻቸው ማለት ምንድን ነው ሀሳቡ የሚባለውን ነገር እና እናቴን ሳይሆን ማናገር የፈለጉት ጓደኞቹ እኔን ነው። እና እኔን ማናገር ሲፈልጉ ቀጥታ መጥተው ልጅ
ምን አይነት ጓደኞች ምን ያህል ይቀርቡታል? እናትሽ ልታናግራቸው የነበረው ጓደኞቹ?
እሱን ማግኘት ስላልቻለ እንዳልኩ ሳሚ ምናምን ብዬ አውርቼ ነበር። ጓደኞቹን በሙሉ እንትን አላቸው፣ ስልካቸውም ስላለኝ ደወልኩላቸው። እናቴ ናት ያናገረችው። ስልኩን ቀምታኝ አወራቻቸው። እኔ እናታችሁ ሆናለሁ እኮ ምናምን፣ እነሱም ጓደኞቻችሁ ናቸው፣ እንዴት ትዳር ሲፈርስ ዝም ብላችሁ ታያላችሁ ምናምን ብላ አወራቻቸው። እሺ ምናምን አሉ። በቀጣይ ቀን ደግሞ አንቺን ሳይሆን ማናገር የምንፈልገው እርስዎን ሳይሆን ልጅቷን ነው አሉ። እኔን ማናገር ነው የፈለጉት። እኔን ሳናግሩኝ ለምን እንደዚህ አይነት ስህተት ሰራሽ? እሱ እኮ ልጅ አይፈልግም፣ ግን ትዳርሽን የምትፈልጊው ከሆነ ለሶስተኛ ጊዜ አስወርጅ።
ጓደኞቹ ናቸው እንደዚህ ያሉት?
ጓደኞቹ። ምክንያቱም የእሱን ነገር ተቀብለው
ለእነሱ ምክንያቱም አልነገራቸውም ልጅ እንደማይፈልግ።
ለእነሱ ምክንያቱን አይደለም፣ በቃ ታስወርደው ነው ያላቸው። እና ይሄ ግራ ገባኝ። ምንም አላልኩም፣ አላሰብኩበትም። የሶስተኛው ቀጥታ ሄጄ አስወረድኩኝ። ሶስተኛው ግን ህመም ነበር ከመጠን በላይ፣ አይምሮዬ ተዛብቷል። የጤና ሁኔታ ዝብርቅርቅ ብሏል። ጤነኛ አይደለሁም። ምን ማሰብ እንዳለብኝ አላውቅም።
ከዛ በኋላ ግን አንቺ ማለት ልጁን ማሳደግ የምትችይበት አጋጣሚዎች ለሶስተኛ ጊዜ በጣም ከባድ ነው። አሁን ምናልባት ተመልካቾቻችን እንደዚህ አይነት እንደው ታሪክ ከገጠማችሁ በጣም አስቸጋሪ ነው። ለሶስተኛ ጊዜ risk ህይወቷን risk ላይ የወሰደች ማስወረድ ለእኔ በጣም አስቸጋሪ ነው። አንደኛ የጤናዋ ላይ በጣም risk ነው። ሁለተኛ ደረጃ ደግሞ ልጅ ነው። ሶስት ጊዜ ለዛውም አንድ ጊዜ አይደለም፣ አንድ ጊዜ ራሱ ከባድ ነው እንኳን ይህን ያህል ጊዜ። እና እኔ አንቺ የወሰድሽው risk በጣም ከባድ ይመስለኛል። ተመልካቾቻችን ይዳኙናል። እንዴት ነው ማለት ይህንን risk ለመውሰድ ካላሰብሽ እንዴት ለሶስተኛ ጊዜ ታረግዣለሽ ነው የኔ ጥያቄ።
ሶስተኛ ጊዜ እንደ ጠላኝ ገባኝ። ነገሮች በሙሉ ዝብርቅርቅ ብለውብህ ያውቃሉ። ቤት ሰላም ካልሆነ እኮ ስራ ሰላም አይሆንም። ቤት ሰላም ካልሆነ ጤነኛ አትሆንም። ብዙ ነገሮች ብቻ ዝብርቅርቅ ይሉብሃል። አላሰብኩበትም። እኔ አስወረድኩኝ፣ ተኛው፣ በቃ ታምሜ ተኛው። እናቴም እንደሆንኩ አታውቅም፣ እንዳስወረድኩ አያውቁም። እንዲጠሉብኝ አልፈልግም። ቤተሰቦቼ እሱ እንዲጠሉብኝ አልፈልግም። ከሶስተኛው በኋላ ወደ ቤቱ እንዲመጣ text ላኩለት። ከዚህ በኋላ ልጅ አይኖረንም፣ ግን እባክህ በቃ ወደ ቤት ተመለስ። ያለሱ መቆም አልችልም። ትንሽ ከብዳል በጣም። Cheat ያደርግብኛልን ብዬ መደምደም አልፈልግም። ግን ሁኔታዎቹ ደግሞ አንዳንዴ እንደዚህ ሆነ እንዴ ብዬ እንዳስብ ያደርገኛል። ሁኔታው፣ ድርጊቶቹ። እንዲመለስ ለመንኩት። በቃ ከበደኝ በጣም። መጣ። እናቴን ይቅርታ ጠይቃት በቃ አንተ ስትኖር ነው ምናምን ብለችው በቃ እኔ ያለው ሂዱ በቃ ምናምን ብሎ ቤተሰቦችን ሸኛቸው። እሱም እኔን መንከባከብ ጀመረ። ጠየቅኩት። ሐኪም ቤት ሄድን ማለት ይሄ ድንገት ልጅ የማይፈልገው ነገር ማለት ይሄ የሚስተካከል በሕክምና በጣም ብዙ ዶክተሮችን አወራን፣ ይዤው ሄድኩኝ ምናምን፣ ግን ጤነኛ ነው፣ ምንም አይነት ችግር የለበትም። እኔ ያለ ልጅ ነው መኖር የምፈልገው አለኝ። እኔም ተቀበልኩት። ያለ ልጅ ሰላማዊ ኑሮ ይኖረናል፣ ልጅ ብቻ አትውለጃል። ልጅ የሚባለውን ነገር ከአይምሮሽ አውጪ፣ እኔና አንቺ አንድ ላይ እንድንሆን ልጅ የሚባለውን ነገር አውጪ አለኝ። ተቀበልኩኝ እና የሆነ ቀን ላይ ኪስ ውስጥ post pill አገኘሁ፣ ካርቶን እና ነገሮችን በሙሉ ማገጣጠም አልችልም። ማለት ይሄ pharmacist ቢሆን በቃ ይሄ የሕክምና ነገር ላይ ቢሆን ነው እንጂ እንዴት ከስራው ጋር ሁላ አይገናኝም። በቃ ግራ ገባኝ። አይምሮዬ ሁላ ተረበሸ። መጠየቅም ፈራው። ምክንያቱም መጀመሪያ ላይ ያለኝን ነግሬሃለሁ። እንዴት ስልኬን ትጎረጉሪያለሽ አታምኚኝም ወይ ብሎ ቤት ውስጥ የሚይዘው ሰው ነው ያጣው።
ምናልባት ቅድም ካወራሽኝ story ጋር ማገናኘት አልፈለግሽም? ከዛ ከስልኩ ጋር ከተነሳው ፎቶ ጋር ወደኋላ መለስ ብለሽ።
ግማሽ ግማሽ ማለት መቼም የባሌን ሽቶዎች አውቃቸዋለሁ። አዲስ ሽቶ ወንድ ልጅ የቸኮሌት እንትን ሊቀባ አይችልም። ልብሶቹ ይሄ የሴት አይነት እንትን አላቸው። ባሌ ደግሞ ያሉትን ሽቶች አውቃለሁ። ጠረኑ ተቀየረብኝ። ብዙ ነገሮች ተቀየሩ።
ያ ማለት ከመቼ ጀምሮ ማለት ነው?
በደንብ እየነቃው የመጣሁት፣ ነገሮችንም እያመሳሰልኩ የመጣሁት ከሶስተኛው እርግዝና ሶስተኛውን ካስወረድኩኝ በኋላ ነገሮች በሙሉ ማስተዋል ጀመርኩኝ። ማስተዋል ነው የሚባለው፣ ነገሮች አይኔ ተገለጠ። ነገሮችን ማመዛዘን ጀመርኩ። ግን አይምሮዬ ሊቀበልልኝ አልቻለም። ማለት ከብዳል። እምነት ያህን ትዳር የገነባው እምነት ነው። ፍቅር ያለ እምነት ባዶ ነው። ባሌን መጠራጠር አልፈልግም፣ ግን ደግሞ እንድጠራጠረው የሚያደርጉኝ ነገሮች ደግሞ አሉ። እዚህ ጋር ሌላ ሴት ለምዷል ይላል አይምሮዬ፣ እዚህ ጋር ሌላ ሴት አያደርገውም እመኚው። እዚህ ጋር አይምሮዬ ድርጊቶቹ በሙሉ ሌላ ሴት እንደለመደ በደንብ በደንብ ነው የሚነግረኝ። አይምሮዬ ግን መቀበል አልቻለም። ግራ ገባኝ። አሁንም ልትታዘበኝ ትችላለህ። ነፍሰ ጡር ነኝ።
ለአራተኛ ጊዜ ማለት ነው።
አሁን ነፍሰ ጡር ነኝ። ምን እንደማደርግ አላውቅም። ለዛ ነው ግራ ግብት ያለኝ። ወደ እናንተም የመጣሁት ግራ ስለገባኝ ነው። በጣም ብዙ ሴቶች ይማሩበታል ብዬ ስላሰብኩኝ ነው ወደዚህኛው ወደ እናንተ የመጣሁት። ምንድን ነው የማደርገው? ማለት አራተኛውን እርግዝና ለሱ መናገር ማለት ነግሮኛል። በቃ በአጭር አማርኛ ነግሮኛል። ግን አይምሮዬን ማሳረፍ ፈልጋለሁ አሁን ላይ። ይህን ልጅ ያለ አባት ባሳድገው single mom መሆን የቤተሰብ ፍቅር አይቶ እንዲያድግ ነው የምፈልገው። ምክንያቱም ልጄ ሲያድግ የሆነ ቦታ ነገ ጠዋት አለ ማለት ቤተሰብ ላይ ያለውን ማንነቱን ይዞ ነው ነገ ጠዋት ይዞ የሚወጣው። ያለ አባት ቢያድግ አባትህ እንዲህ እንዲያደርገኝ እኮ ብዬ ማውራት አልፈልግም። እኔም አባቱም ሆነን አንድ እጁን አንድ እጁን ይዘን በሰላም እንድንኖር ነው የምፈልገው። ሴት ለምዷል ማለት አልፈልግም። እናንተ ጠይቁልኝ። እናንተ እርዳታችሁን ፈልጌ ነው የመጣሁት። ለቤተሰብ አሳልፌ ባሌ መስጠት አልፈልግም። መጀመሪያ ነግሬሃለሁ። ችግሮቹንም ለራሱ ቤተሰብ ሄጄ ማውራት አልፈልግም። እኔ ባሌ በማንም እይታ እንዲጠላብኝ አልፈልግም። እዚህ ጋር የመጣሁት መፍትሄ እንድትፈልጉልኝ ነው። ነፍሰ ጡር ነኝ። ምንድን ነው የማደርገው? እሱስ ሌላ ሴት ለምዷል ወይ? በጣም አይምሮዬ ላይ በጣም ብዙ ጥያቄዎች አሉ።
እሺ ተመልካቾቻችን፣ የሰማነው ታሪክ በጣም እጅግ አሳዛኝና በጣም አስገራሚ ነው። ስለዚህ እኛም ደግሞ በቻልነው መጠን እርዳታችን ፈልጋ መጥታለች። እኛም ደግሞ በምንችልበት በሙያችን እሱን ተከታትለን ያለው ነገር ይዘን መተን ለእናንተ የምናሳውቅ ይሆናል። በቀጣይ ክፍል እናሳውቃችኋለን። በተጨማሪም ደግሞ ምናልባት እዚሁ ድረስ ቢሮአችን ድረስ አመተን የምንጠይቀው ይሆናል። ሌሎች መረጃዎች ካሉ እነዚህን ተከታትለን ለእናንተ እናደርሳለን።